ሰው ባላወቀው ይፈርዳል፣ እግዜር ባወቀው ይቀጣል።
እንዴት ነህ? ደህና ነህ ሆይ? የት ገባህ?
እንትን ሰፈር ነው የገባሁት። አንቺስ?
እኔ እንትን ሰፈር ነው ያለሁት።
የሚገርም ነው። እንዲህ እንራራቃለን ብሎ ያሰበ ማን ይኖራል?
ማንም።
እመኑኝ፣ ለረዥም ጊዜ ስትኖሩበት ከነበራችሁበት ተፈናቅላችሁ፣ ከጎረቤት ከወዳጅ ዘመድ ተለያይታችሁ፣ ከጊዜያት በኋላ መንገድ ላይ ድንገት የቀድሞ ሰፈራችሁን የበፊተኛው መንደራችሁን ሰው ስታዩ ወይም ስትገናኙ የሚሰማችሁ ስሜት ፍጹም ልዩ ነው። አይደለም የምትቀራረቡትን በመንደራችሁ ሰላምታ እንኳን ተለዋውጣችሁ ከማታውቁት ሰው ጋር ስትገናኙ እኮ 20 ምናምን ዓመት እንትን አገር ከርሞ እንደመጣ የናፈቃችሁት ወዳጅ እኮ ነው የምትጠቃቀፉት። አዎ፣ እውነታው ይኸው ነው። ከጥቂት ወራት በፊት አንድ ቀን ሶስት ሆነን በከተማው የሆነ ክፍል እንደ ወግ ቢጤ እየሞካከርን ነበር። የመኪና መንገዱ ጠበብ ያለና የተጨናነቀ ሆኖ መኪኖቹ ፊትና ኋላ ሊነካኩ ምንም አይቀራቸውም። በዚህ ጊዜ ድንገት እንቅስቃሴዎች ቀጥ አሉና የመኪኖቹ ጥሩምባ ድምፅ አየሩን ሞላው። ዘወር ብለን ስናይ አንዲት አነስተኛ መኪና የአሽከርካሪው በር ተከፍቶ መሃል ላይ ቀጥ ብላለች። የመኪና ቁልፍ የያዘ ሰው ፈጠን እያለ ወደኛ አቅጣጫ መጣ። የእንትና ሰፈሮች አለን። የምናውቀው የቀድሞ ሰፈራችን ሰው ነበር። ስሜቱ በግልጽ ንሮ ስላዩአችሁ በጣም ደስ ብሎኝ ነው መሃል መንገድ አቁሜ የመጣሁት ብሎ ተቃቀፍን። ከዛም ተሰነባብተን ወደ መኪናው ፈጥኖ ተመለሰ። የትራፊክ ሕግ እንደ ጣሰ እየታወቀው፣ የትራፊኩን እንቅስቃሴ እንዳስተጓጎለ እየታወቀውና ቅጣት ሊከናነብና ሪከርድ ሊያዝበት እንደሚችል እየታወቀው እዚህ ደረጃ ወደኛ ፈጥኖ መምጣቱ የሚያሳየው ነገር አለ። በከተማችን ሰፈሮችና መንደሮች አብሮ በጋራ የመኖር ትስስር እንዲሁ በቀላል የሚላላና የሚጣጣል እንዳልሆነ ማሳያ ነው። አባቶቻችን ሰው ባላወቀው ይፈርዳል፣ እግዜር ባወቀው ይቀጣል ይላሉ። ባላወቅነው የምንፈርድ በዛን። በቃ ቤታችሁ ፈረሰ፣ አዎ ፈረሰ፣ ምን ታካብዳላችሁ የሚሉ ሰዎች ግርም ይላሉ። በትንሹ እንደው በትንሹ እንኳን ማለዘብ ማንን ገደለ? ምናልባትም የተወሰኑ ክፍሎችን ያስደሰቱ እየመሰላቸው፣ ምናልባትም ጎሽ እንዲህ ልክ ልካቸው ንገሩልን እንጂ የሚባሉ እየመሰላቸው መሰል አስተያየቶችን የሚሰጡትን ሰዎች እሱ ልቦናውን ይስጣቸው ከማለት በስተቀር ምን ማለት ይቻላል? አንድ በርካታ ዓመታት ከኖረበት መንደር የተፈናቀለ ወዳጃችን ምን ቢል ጥሩ ነው? መልካም መልካም ሰዎቹ ብቻ ሳይሆኑ ያቺ መንደርተኛውን ሁሉ ያለምንም ምክንያት ስድብ የምታከናንበውና ዓይንሽ ላፈር ስትባል የኖረች ሴት ትናፍቃቸዋለች። ከዚህ አሻሽሎ መግለጹ አስቸጋሪ ነው። በነገራችን ላይ እንደዚህ አይነት ክስተቶች በፕላስቲክ ፈገግታና በ deepfake ትክቶች ልንሸፋፍናቸው ብንሞክር ጊዜ ጠብቀው ሽፋኖቻቸውን ደረማምሰው የሚወጡ ናቸው። በአይን ከመተያየት ባለፈ ሰላምታ እንኳን ተለዋውጣችሁ የማታውቁት ሰው በችግር ጊዜ ልክ እድሜ ልክ አብሯችሁ እንደኖረ የልብ ወዳጅ ከጎናችሁ ሲቆም እኔስ ምን ላግዝ ሲል አይዞሽ ለበጎ ነው ብለሽ ውሰጂው ብሎ ሲያጽናና በሀገር ልጅ ላይ በወዳጅ ጎረቤት ላይ ሊቆርጥላችሁ የጀመረው ተስፋ መልሶ ነፍስ ሲዘራ ይታወቃችኋል። እውነት ለመናገር የእኛ ህብረተሰብ ግሩም ግሩም ልማዶች እንደተፈለገው ባፍጢማቸው ተደፍተው አፈር ላፈር የሚጎተቱ አንድም ቢያውቁም ዝም ያሉ በመብዛታቸውና ባያውቁም አየሩን ሙሉ ለሙሉ ሊባል ምንም በማይቀረው ደረጃ የተቆጣጠርን በመብዛታችን ነው ቢባል ማጋነን አይሆንም። ዘመኑ ይህ ሆነና፣ ምዕተ ዓመቱ ይህ ሆነና፣ 20 ምናምነኛው የሚባለው ክፍለ ዘመን ይህ ሆነና አይ ጊዜ ቢባል አያስገርምም። በዚህ አይነት ጊዜ በሆነ ክፉ ወይም መጥፎ ነገር የነሱ ተራ መቼ እንደሆነ ስለ እናንተ የሚጨነቁ ሰዎች ማግኘት መታደል ብቻ ሳይሆን ጽድቅም ነው። ግን ደግሞ ታሪኩ ይህ ብቻ አይደለም። በሌላ በኩል ደግሞ ለረዥም ጊዜ አብራችሁ የኖራችሁት፣ በቀን 2ና 3 ጊዜ ከአቦል እስከ በረካ ቡና የተጣጣችሁት፣ ሽሮ በጣሳ የተበዳደራችሁት፣
ያሰጣሁትን ልብስ እያየሽልኝ ገበያ ደርሼ እስክመለስ ልጆቼ እናንተ ቤት ይሁኑ
እየተባባላችሁ አደራ ስትሰጣጡ የነበራችሁት ሰው እውነተኛዋ የመከራ ሰዓት ስትመጣ የወዳጅ ምርኩዝ፣ የበጎ ሰው ድጋፍ ትከሻ የሚያስፈልጉባት ሰዓትና ደቂቃ ስትመጣ ሲያሰኛት በራ ትመስል የነበረችው ፀሐይ ዳግም ፏ ላትል የወሰነች ይመስል መጠየም ስትጀምር ገሸሽ ማለት ብቻ ሳይሆን ጭራሽ እንደ ደመኛ ጠላት ጀርባውን ሲያዞር ስሜትን ይጎዳል እጅግ በጣም እንጂ። ስታስቡላቸው የነበሩ፣ በችግራችሁ ሰዓት ቀድማችሁ ስትደርሱላቸው የነበሩ፣ በምትችሉትና በአቅማችሁ ስታግዟቸው የነበሩት መፈናቀላችሁ ሲታወቅ ቆርቆሯችሁን ለመገንጠል መስኮታችሁን ለመንቀል ሲሽቀዳደሙ ልብ ያደማል። በሰው ልጅ ላይ የተራረፈች በጎ ስሜት ካለቻችሁ በዚህ አይነት ጊዜ ነው ተሸራርፋ የምታልቀው። ሰው ባላወቀው ይፈርዳል፣ እግዜር ባወቀው ይቀጣል። ከጥቂት ወራት በፊት በአንድ መንደር እንዲሁ በግሬደሩም በምኑም ፈረሳ እየተካሄደ ሳለ በበኩሉ ሲዘገጃጅ የነበረ አንዱ የበርካታ አስርተ ዓመታት የአካባቢው ነዋሪ የሆነ ዕቃ ገዝቶ ለመምጣት ከ20 ደቂቃ ለማይበልጥ ጊዜ ሄድ ብሎ ሲመለስ ምን ቢገጥመው ጥሩ ነው? በአሁኑ ጊዜ እንደ ልብ የማይገኝና ቢገኝም ዋጋው የማይቀመስ የሚባል እጅግ ውድ የሚባል የቤቱ በር ተገንጥሎ ጠበቀው። ማን ገንጥሎ ወሰደው? የወሰዱትማ ለበርካታ ጊዜያት በማቴሪያልም በገንዘብም በእውቀትም የቻለውን ያህል ሲደግፋቸውና ሲያግዛቸው የኖሩ የተወሰኑ በአስራዎቹ መጨረሻና በሃያዎቹ መጀመሪያ የሚገኙ የሰፈሩ ልጆች። ያሳዝናልም፣ ያበሳጫልም፣ ተስፋ ያስቆርጣልም። የኛው ሰፈር ልጆች ናቸው እኮ አካፋና ዶማ ተሸክመው እንደ ጠላት የወረሩን የሚል ሮሮ ከመስማት የባሰ አንጀት የሚያጣጥፍ ነገር ይኖራል? ለነገሩ በተለይ የቅርብ አስርተ ዓመታት ታሪኮቻችን በዚህ በኩል በርካታ ጥቋቁር ነጥቦች ጥለው ያለፉና እያለፉም ያሉ ናቸው። ከመከራው ብዛት ሰዋችን ስለ ሰማዩ ጌታ ቅጣት ቢያወራ ነገር መጠምዘዝ ስለሚወድና ሁሉንም ነገር ከጽድቅና ከኩነኔ አንጻር ስለሚያይ ብቻ አይደለም። ከመከራ ልንገላገል ያልቻልነው እፎይ እስቲ ትንሽ እንኳን ተንፈስ እንበል ልንል ያልታደልነው መሶባችን ባዶ እንደሆነ፣ የእህል ከረጢታችን እንደተራገፈ፣ ዓመት ሂዶ ዓመት እየተተካ ያለው ገና የታዘዘልን የሰማዩ ጌታ ቅጣት ስላልበቃ ነው የሚሉ ወገኖች ቢቸግራቸው ነው፣ ግራ ቢገባቸው ነው፣ ለነገሮች አሳማኝ ምክንያቶች ቢያጡላቸው ነው። ስለ ሰዎች ባህሪያት ሁለትና ሁለትን ደምረው አራት አልመጣ ሲላቸው ነው። ያለንበት ጊዜ ከምን ጊዜውም በላይ መተሳሰቢያ፣ ከምን ጊዜውም በላይ መደጋገፊያ መሆን ሲኖርበት እጅግ አስቀያሚ ክስተቶች የሚታዩበትና የሚሰሙበት፣ የሰው ልጅ ክፋት አስከፊ ደረጃ ላይ የደረሰበት መሆኑ በእጅጉ አሳዛኝ ነው። ሰው ባላወቀው ይፈርዳል፣ እግዜር ባወቀው ይቀጣል። አብሮ ሲኖሩ ተከርሞ የግድ መለያየት ሲመጣ፣ የግድ መበታተን ሲመጣ ዕድሜ ልክ ወይም ለረዥም ዘመናት በጋራ አብሮት ከኖረው ህብረተሰብ ጋር እኮ በሰላም መልሶ ያገናኘን፣ በምትሄዱበት የእሱ ጥበቃ የእሱ በረከት አይለያችሁ መባባል እኮ የማይቻልበት ጊዜ ብዙ ነው። በጣም ነው የሚያሳዝነው። አይደለም በወዳጅነትና በመልካም ጉርብትና ከኖሩበት መንደር ሰዎች እኮ ለ3ና ለ4 ወራት ራቅ ብለው ሲሄዱ በመንገድ እሱ ይከተልህ፣ እሱ ይጠብቅህ፣
በሰላም ለቤትሽ ያብቃሽ
እየተባለ መልካም ምኞቱን የሚገልጽ ህብረተሰብ ነው እኮ። በዚህ ላይ በአንዳንድ ቦታዎች ነገሮች የሚካሄዱበት ሁኔታ ያስገርማልም ያስተዛዝባልም። ታዘቧ ምን እንዳታመጡ ነው ካልተባለ በስተቀር በቃ እዚህ ሀገር የጭቃ ሹምና የምስለኔ የማን አለብኝ አይነት አስፈራሪና የምስኪን ፈሪዎች አይነት አሰራር እንደ ምናምን ተጣብቆ ላይለቀን ነው እንዴ ያሰኛል። ከሆነ ስፍራ የተላለፉ ሊሆኑ የሚችሉ ትዕዛዛትና ወይም መመሪያዎች የመሳሰሉ ነገሮች የሚለፈፉበትና የሚነገሩበት አግባብ የህብረተሰብ መብት ጥበቃና ሊሰጠው የሚገባውን አክብሮት በተመለከተ ነገሮች ፈር የለቀቁበት ቦታዎች ጥቂት አለመሆናቸውን የሚጠቁሙ ክስተቶች በርካቶች ናቸው። ከለፋፊዎቹና ከነጋሪዎቹ ስነ ስርዓት ጉድለት ይሁን በሌላ ምክንያት ትህትናና ለህብረተሰብ አክብሮት የሚሰጡት አነጋገሮች መስማት መታደል የሆነበት ጊዜ ነው።
ብዙ ጊዜ ሊገኝ ያልቻለ እድል። የሆነ ጉዳይ እሺ የማይቀር ነው እንበል። እንዴት ነው ሰው ልክ ድንገት በውድቅት ሌሊት የራሱ ባልሆነ ቤት ቁልፍ ሰብሮ የገባ ይመስል፣ የሌላ ሰው ይዞታን የደፈረ ይመስል፣ በዛ አይነት ቃናና እንደዛ በተንቀለቀለ የቁጣ መንፈስ እስከ ነገ ጠዋት 4 ሰዓት ዕቃችሁ እንድታወጡ ማለት እንዴት ነው ቀላል የሚሆነው? አይቶት የማያውቀው ሰው ባደናቀፈው ቁጥር እኔን ይድፋኝ ሲል የኖረው ሕዝብ በዚህ መልክ ሰብአዊ ክብሩ ሊገፋ ሊነካ ባልተገባ ነበር። ነግበኔን መርሳት ስህተት ብቻ ሳይሆን ተራ ሲደርስ የሚፈጠረውን የሞራል ስብራት ለማስታመም አይመችም። እግዜር ይማርህ የሚል አረጋጊ ማግኘት አስቸጋሪ ይሆናልና መቼም ያልዘሩትን አያጭዱም አይደል የሚባለው? የበስተኋላ ሎሚ ተራ ተራ አየር ላይ በኖ ነው የሚጠፋው፣ ሰሚ አይኖርምና የሰማ ቢኖርም ሰማሁ ማለቱን አይፈልግምና። አገባሻለሁ ያለሽ ላያገባሽ ከባልሽ ሆድ አትባባሽ የምትል አባባል አለች። ገና ለገና ባል ሆናለሁ እያለ ወይም ባል ይሆናል ተብሎ ከዘመድ አዝማድ ከጎረቤት ከዜጋ ጋር ሆድ መባባስ የስህተቶች ሁሉ እናት ነው የሚሆነው። ገና ለገና አሁን እየፈረሱ ያሉ ቤቶች የኛ ሳይሆኑ የሌሎች ናቸውና ፈረሳው እኛን ላይ መለስ በጎን አልፎን የሄደ መስሎናልና በሰው እንባ፣ በሰው የልብ ስብራት፣ በሰው የሞራል ቁስል ላይ መዘባበት ሲልም እነዚህ እኮ ከደሳሳ ጎጆ አውጥተህ 9 ፎቅ ህንጻ ብትሰጣቸው ለምን 19 ፎቅ አልሆነም ብለው የሚያለቅሱ አቅማቸውን የማያውቁ ናቸው መባባል አሪፍ አይደለም፣ ከግፍ ግፍም አይተናነስም። አገባሻለሁ ያለው ሁሉ አያገባምና ሰው ባላወቀው ይፈርዳል፣ እግዜር ባወቀው ይቀጣል።